ሰላም ጤና ይስጥልኝ። የተወደዳችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለምድራችን ይሁን። ተመልካቾቻችን፣ ለዛሬ አርብ ታህሳስ 11 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በአዲስ ከተማ ክፍለ ከተማ ወረዳ 9 አስተዳደር በደረሰብኝ አስተዳደራዊ በደል ከነ ልጆቼ ለከፋ ችግር ተጋልጫለሁ ሲሉ አንድ የከተማዋ ነዋሪ አቤቱታቸውን ለአሻም ተናገሩ። መንግስት ጦርነትን እንደ መግዣ ስልጣኑ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ ሀገርንና ሕዝብን ከጥፋት መታደግ እንደሚገባው ተመላከተ። በተባበሩት መንግስታት ድርጅት ኢትዮጵያን በመወከል ኢትዮጵያውያን ወጣቶች በሰው ሰራሽ አስተውሎት ዘርፍ እንዲወዳደሩ ጥሪ ቀረበ። ከውጭ የኬንያ መንግስት ጾታን መሰረት ያደረጉ ጥቃቶች የሀገሪቱ ትልቁ ችግር መሆኑን አስታወቀ። ዩናይትድ ስቴትስ ሁቲዎች ላይ ያነጣጠረ ነው የተባለለት በየመን ላይ አዲስ ማዕቀብ መጣሏ ተሰማ። ተመልካቾቻችን፣ ለዛሬ ያዝንላችሁ የአሻም የምሽት ዜናዎቻችን እነዚህንና እንደተለመደው የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአዲስ ከተማ ክፍለ ከተማ ወረዳ 9 አስተዳደር በደረሰብኝ አስተዳደራዊ በደል ከነ ልጆቼ ለከፋ ችግር ተጋልጫለሁ ሲሉ አንድ የከተማዋ ነዋሪ አቤቱታቸውን ለአሻም ተናገሩ። ግለሰቡ ይህን ደርሶብኛል ያሉት በደሎች ለሚመለከታቸው አካላት ቢያሳውቁም ምላሽ ሊያገኙ ባለመቻላቸው ከ2012 ዓ.ም ጀምሮ ከኖሩበት ቤት ወጥተው ከነ ልጆቻቸው በከፋ ችግር ውስጥ እንደሚገኙ ተናግረዋል። አሻም በጉዳዩ ዙሪያ ለተከታታይ 2 ወራት የአዲስ ከተማ ክፍለ ከተማ የወረዳ 9 አስተዳደር ለማነጋገር ጥረት አድርጋለች። ፍራውል ኃይሉ።
በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 9 ነዋሪ የሆኑት አይክፋው ሀብተ ሚካኤል የተባሉ ግለሰብ በመንግስት በ2012 ዓ.ም የቀበሌ መኖሪያ ቤት እንደተሰጣቸው ይናገራሉ። የተሰጣቸው የቀበሌ ቤት ለመኖር የማያስችል በመሆኑ አወጣሁት ባሉት የግንባታ ፈቃድ መኖሪያ ቤቱን በማሳደስ ኑሯቸውን ቢቀጥሉም በጋራ በተሰጣቸው ማድ ቤት ሌላ ግለሰብ የራሳቸውን የመኖሪያ ቤት ግንባታ እንደገነቡ ለሚመለከተው አካል ቢያመለክቱ ምላሽ ሳያገኙ 3 ዓመታት እንዳስቆጠሩና ለአዲስ አበባ ግንባታ ፈቃድ ቁጥጥር ባለስልጣን አመልክተው ወረዳው ጉዳዩን አጣርቶ ተገቢውን ምላሽ እንዲሰጣቸው ደብዳቤ ቢጽፍም ምላሽ ሳይሰጡ መቆየቱን ለአሻም ተናግረዋል። እኚህ አስተዳደራዊ በደል ደርሶብኛል የሚሉት ግለሰብ ተበዳይ አይክፋው ሀብተ ሚካኤል ጉዳያቸው እንዲጣራ ተገቢው ምላሽ እንዲሰጣቸው የተጻፈውን ደብዳቤ ችላ በማለት ሳይፈጽም መቅረቱን አሁንም ድረስ ከፍተኛ አስተዳደራዊ በደል እየደረሰባቸው መሆኑን አሻም ስቱዲዮ በመገኘት ቅሬታቸውን አሰምተዋል። ይህንን ጉዳይ በመያዝ ፍርድ ቤት በመሄድ ፍርድ ቤቱ ወረዳው ምላሽ እንዲሰጥበት የጻፈላቸውን ደብዳቤ ለማስገባት ወደ ወረዳው በሚሄዱበት ወቅት በጸጥታ አካላት መያዛቸውና ያለምንም ክስ ለ14 ቀናት እስር ቤት እንዳቆዩቸውም ተናግረዋል።
ጥቅም የሚነካ ስለሆነ በቦለኬትና በፌሮ የተገነባው ግንባታ ሊፈርስ ይገባል ተብሎ ውሳኔ ሲወሰን አፈጻጸም ለወጣ ስል እኔ ለልጆቼ ሸገር ዳቦ ልገዛ ስወጣ ሁለት ክትትሎች ይዘውኝ ሄዱ። ይዘውኝ ሄደው እዛው አደርኩኝ። ስልክ እንኳን ለቤተሰብ ልደውል ብል አትደውልም አሉ። ስልኬንና መታወቂያን ቀሙኝ። 14 ቀን ታሰርኩኝ። 14 ቀን ታስሬ ከዛ ስወጣ በ3 ሺህ ብር አስወጣኝ። በ3 ሺህ ብር ስወጣ በ5 ወሩ የአቃቢ ሕግ ምንም ስልኬን ፎረንሲክ ምርመራ ምናምን ነገር ሄዶ ምንም አልተገኘበትም ብሎ ውሳኔ ሰጠኝ። መዝገቡ ተዘጋልኝ። የዋስትናዬን ብር አወጣሁኝ። ከዛ ሳወጣ እንደገና እኔን አስፋፍቶ ሰርቷል እንደገና ብለው እኔን ክስ እንዲከሰስ አደረጉ። ከዛ ክስ ሲከሰ የልዳ አካል ጉዳተኞች የህግ ክፍሉ ጠበቃ መደበልኝና በዛ ስንከራከር ቆየን።
ወረዳው ከኢትዮጵያ ሕዝብ እንባ ጠባቂ ተቋም የግለሰቡን ቅሬታ በመመልከት ምላሽ እንዲሰጥ በተላከው ደብዳቤ በቤቱ ግቢ ውስጥ በተፈጠረው አለመግባባት ምክንያት ወረዳው ካቢኔ አቋቁሞ ከክፍለ ከተማ ቤቶች አስተዳደር ጋር በመተባበር በሁሉም ወረዳዎች ቤት እየተፈለገላቸው መሆኑን ለእንባ ጠባቂ ምላሽ ቢሰጥም እስካሁን ድረስ ምንም በተግባር የታየ ምላሽ አለመኖሩን ቅሬታ አቅራቢው ይናገራሉ። ግለሰቡ ቤቱን ያደሱበት ፈቃድን ጨምሮ ሙሉ መረጃው እያለ ፍርድ ቤቱ የግለሰቡ መኖሪያ ቤት አንድ ክፍል እንዲፈርስ የተወሰነባቸው መሆኑን አንስተው ከሕግና ከአሰራር ውጪ የሆነ አሰራር በመሆኑ ጠበቃቸው በዚህ ጉዳይ ዙሪያ ምላሽ ሊሰጡበት እንዳልቻሉ እንደተነገራቸውም ይገልጻሉ።
ቤቱን ሲያድስ በወቅቱ እድሳት ፍቃድ ወስዷል ወይ ብሎ ለክፍለ ከተማው ግንባታ ፍቃድ ጻፈ። ግንባታ ፍቃድ የክፍለ ከተማውም ደግሞ ወረዳ አየና አጣራና ለፍርድ ቤቱ ይረዳ ዘንድ አለ ደብዳቤ ጻፈ። በወቅቱ በወሰደው ፍቃድ መሰረት ነው እድሳቱን ያደረገው። ለፍርድ ቤቱ ይረዳ ዘንድ በወቅቱ የወሰደውን ፍቃድ አንድ ኮፒ አያይዘን ልከናል ብሎ ለፍርድ ቤቱ ላከ። ከዛ በኋላ ጸጋ የሚባል ዳኛ ነበር የያዘው። ያንን እሱ ኦፍሳ የሚባል ዳኛ ተቀበለና አንዱን ክፍል ያፍርስ ብሎ ወሰነብኝ። ከዛ በኋላ ጠበቃ እኔ ምንድን ነው የማደርገው? እኔ ህጋዊ ሆኜ ያሰራሁትን ቤት ይፍረስ እየተባለ ነው ብዬ ስለው እኔ እንግዲህ ምንም ላደርግ አልችልም፣ እያገለገልኩ ያለሁት እኔ በሙያዬ ነው፣ የሚሰራው ግን ከአሰራርና ከህግ ውጭ ነው። ምንም ላደርግልህ ከማዘን ውጭ ምንም ላደርግልህ አልችልም አለኝ። ከዛ በኋላ እኔ ይግባኝ ጠየቅኩኝ። ይግባኝ ጠይቄ እግድ አምጥቼ ለወረዳው ዓርብ ዕለት ስሰጠው አልቀበልም አለኝ።
ይህ ጉዳይ 7 ዓመት ገደማ እንደፈጀባቸው የሚናገሩት ግለሰቡ የወረዳው አስተዳደርን ለማነጋገር በሚሄዱበት ወቅት አስተዳደሩ ይህን ጉዳይ ካላቆምክ ቀሪ ቤቱንም እንደሚያፈርሱባቸው ዛቻና ማስፈራሪያ እንደሚያደርሱባቸው እያደረሱባቸው መሆኑንም ለአሻም ተናግረዋል።
ሰኞ ዕለት ግብረ ኃይል ይዞ መጣ። ግብረ ኃይል ይዞ ሲመጣ እኔ ደወሉልኝ፣ እኔ ጋር ማለት ነው። እኔ የለሁም ቢሮ ነኝ ደብዳቤ እያስገባሁ ነው ብዬ ስላቸው ለእነሱ እንትን ብዬ አስገብቼ ከኢትዮጵያ አካል ጉዳተኛ ብሔራዊ ማህበር፣ ለሰብአዊ መብት ኮሚሽን፣ ለአዲስ አበባ ከተማ ሰላምና ጸጥታ፣ ለፍትህ ሚኒስቴር፣ ለሰብአዊ መብት ኮሚሽን ያንን ደብዳቤ ተጻፈልኝ። ከዛ በኋላ ያንን ይዞ ምን አደረገልኝ? የከተማው ሰላምና ጸጥታ እንዴት የመንግስትን ቤት ለማፍረስ እግድ ይኸውና አልቀበልም ብሎ በሩ ላይ የሚያነሳውን ፎቶ አሳይቶኛል። ስለዚህ ለምንድን ነው እግድ አልቀበልም ብሎ የመንግስትን ቤት ለማፍረስ ይሄን ያለ ሩጫው ምንድን ነው ከሴትዮዋ ጋር ያለው ምናምን ብሎ ከዛ ለጊዜው እንዲቆም ተደረገልኝ። ከዛ በቀጠሮ ሲሄድ መዝገቡ ተዘግቷል። ከዛ በኋላ መጥተው እኔ በሌለሁበት አፈረሱትኝ። 2 ሳምንት ሙሉ ልብሳችን ተወርሶ የልጆቼ 3 ልጆች አሉ። የልጆቼ ልብስ ሁሉ ተወስዶ ምን እንልበስ ማዳበሪያ እየለበስን ተኛን። ከዛ የሰብአዊ መብት ኮሚሽን ተደዋውሎ ምን ብሎ ደብዳቤ ጽፎልኝ ለጊዜው ግማሹ ልብስ እንዲመለስ ተደረገልኝ፣ ግማሹ ተወረሰ።
አስተዳደራዊ በደል ደርሶብኛል ያሉት ግለሰብ ቅሬታ በመያዝ የአዲስ አበባ ከተማ አስተዳደር ከተማ
ቤቱ የመንግስት ቤት ነው። ቀርቦ መነጋገርና መብቱን ማስከበር ያለበት መንግስት ነበር። እኔ ከምችለው በላይ ዋጋ ከፍያለሁኝ ልጆችን አስርቤ። ስለዚህ ተመሳሳይ በውሌ መሰረት ተለዋጭ ቤት ስጡኝ ስላ ደግሞ ለጽንፈኛ ቤትንስ ገና ያኛውም ይፈርሳል ብሎ አለኝ የወረዳው አስተዳደር ማለት ነው፣ ካቢኔው ባለበት ማለት ነው። ከዛ በኋላ ለክፍለ ከተማው ብልጽግና ጽሕፈት ቤት ኃላፊ ሄጄ አናገርኩት። እንደዚህ እንደዚህ እየተባልኩ ነው፣ አስተዳደራዊ በደል እየተፈጸመብኝ ነው ብዬ ስለው ማነው ስምህ አለኝ። አይክፋው አልኩት። እዛው ተነጋገር አንተም ታምጻለህ አሉ ምናምን ነገር ብሎኝ ይኸው አሁን ጠዋትም ማታም ቤተሰብ እያለቀሰ ነው ያለው። ዛሬ ሞተ ነገ ሞተ እየተሰቃየ ነው ያለው። ልጆች ሰርቼ ማብላት አልቻልኩም። በአመት በዓል ምድር የኔ ልጆች ጎረቤት ሄደው በር ላይ ሲቆሙ እኔ ይሰማኛል። ልጆችን እኔ ማብላት እችል ነበር ተሯሩጭ፣ ግን ከአንዱ ቢሮ አንዱ ቢሮ የተንከራተትኩ ጥያቄ ባልተፈታልኝ መሰረት ልጆችን ላበላም አልቻልኩም። ከአቅሜ በላይ ሆነ እና የኔን ድምፅ የሚሆነኝም አካል አጣሁ። ስለዚህ አሁን እኔ ነገ ልሙት ተነገ ወዲያ ልሙትም አላውቀውም። በቃ እየተዛተብኝ ነው።
አሻም አስተዳደራዊ በደል ደርሶብኛል ያሉትን ግለሰብ ቅሬታ በመያዝ የአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 9 አስተዳዳሪ የሆኑትን አብዲሳ አራርሳ ለተከታታይ 2 ወራት ያክል አነጋግራ ምላሽ ለማግኘት ያደረገችው ጥረት አልተሳካም። የወረዳው አስተዳደር የሆኑት አብዲሳ አራርሳ በመጀመሪያ ቀን የቅሬታ ጉዳይ እንደሚያውቁት ገልጸው አሁን ላይ ስብሰባ ላይ ነኝ በማለት መልሰው እንዲደውሉላቸው ቃል ገብተው ነገር ግን ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይህ በእንዲህ እንዳለ አሻም ለአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 9 አስተዳደር ጽሕፈት ቤቶች አስተዳዳሪ መላክ ደመቀ ምላሽ እንዲሰጧት ለማነጋገር ሙከራ ብታደርግም ሊሳካላት አልቻለም። ኃላፊዎቹ ምላሽ ለመስጠት ፈቃደኛ በሆኑ አፍታ አሻም የምታስተናግድ ይሆናል።
መንግስት ጦርነትን እንደ መግዣ ስልጣኑ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ ሀገርና ሕዝብን ከጥፋት መታደግ እንደሚገባው ተመላከተ። የተቃዋሚ የፖለቲካ ፓርቲዎች ስብስብ ኮከስ ትናንት ማምሻውን ባወጣው መግለጫ የሀገሪቷን ወቅታዊ ፖለቲካዊና ምጣኔ ሀብታዊ ሁኔታ እንዳሷል። ተኩስ ቆሞ ሀቀኛ፣ ሁሉን አቀፍ፣ አሳታፊ ብሔራዊ መግባባትና እርቅ ለማውረድ ተአማኒ ውይይት፣ ምክክርና ድርድር እንዲደረግ በአሻም በኩል ጥሪውን አቅርቧል። መሰረት ነቃ።
የኦሮሞ ፌዴራሊስት ኮንግረስ፣ የህብር ኢትዮጵያ፣ የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ግንባርና የኢህአፓ በጋራ ያቀፈው ኮከሱ ትናንት ማምሻውን ባወጣው መግለጫው በኢትዮጵያ የፖለቲካ ሁኔታው የተለመደውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክሮ ቀጥሏል ብሏል። የፖለቲካ ፓርቲዎች ከአጃቢነት፣ ህዝብ ከአግላይነት ያለፈ የፖለቲካ መብታቸውን የማንሳት ህገ መንግስታዊ መብት ተገፎ በወንጀል ተቆጥሮባቸው ሰጥ ለጥ ብለው እንዲገዙ ተፈርዶባቸው በከፍተኛ ድብርት ውስጥ ይገኛሉ ሲልም አክሏል። መግለጫውን ተከትሎ ኮከሱን በመወከል ካሻም ጋር ቆይታ የነበራቸው የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ፕሬዝደንት አብርሃም ሃይማኖት የሀገሪቷ የጸጥታ ሁኔታ ከቀን ቀን እየተባባሰ መምጣቱን በግልጽ ተናግረዋል።
የመጀመሪያው የሀገሪቱ ሰላምና ጸጥታ ጉዳይ ከቀን ወደ ቀን እየተባባሰ መጥቷል። ችግሩ እየሰፋ ንጹሐንም እያለቁ በየቀኑ እየሞቱ እንደሆነ የአደባባይ ሀቅ ነው። ብዙ የሰብአዊ መብት ተቋማትም እየገለጹልን ነው። የራሱ የመንግስት አካልን ጨምሮ የዓለም አቀፍ ተቋማትም ጭምር በትግራይ፣ በአማራ፣ በኦሮሚያ እየደረሰ ያለው ጥፋት የአደባባይ ሀቅ ነው። ይሄ ጥፋት እንዲቆም በጦርነት ሀገር እንደማይመራ ለመንግስት አሳስበናል፣ ጠይቀናል። ሀገር በሁሉን አቀፍ ውይይትና ፖለቲካዊ መፍትሄዎች ነው የሚመራው የሚልም ምክረ ሀሳብ ለመስጠት ሞክረናል። ከሁሉም በላይ ደግሞ በዚች ሀገር ላይ ከፍተኛ የሆነ የሰብአዊ መብት ጥሰት አለ። የዲሞክራሲ ስርዓቱ ከቀን ወደ ቀን እየቀጨጨ ነው። ለምሳሌ የሚዲያ ህጉ አፋኝ ህግ ነው። የሚዲያ ህጉን መጽደቁን ጭምር ተቃውመናል። በዚህ አፋኝ ህግ ላይ እየተካሄደ ያለውንም ህገወጥ የሆኑ የጋዜጠኞች ማሳደድ፣ ማሰር፣ ማሰቃየት፣ የሚዲያዎች ማስፈራራት፣ ማፈን በስፋት ዘርዝረናል። ከ8 ነጥቦች ውስጥ አንዱ ነው።
የኮከሱ መግለጫ ሲቀጥል ሽግግር በሌለበት ስለ ሽግግር ፍትህ ከመለያየትና መከፋፈል አጥፊ አፍራሽና አጫራሽ ፕሮፓጋንዳ ባልተላቀቅንበት ህዝብን ለግጭት ማነሳሳት ማስተዋሉንም ጠቁሟል። ይህ ሁነት በግልጽ በሚስተዋልበት ሁኔታ ለመወያየትና ድርድር ቁርጠኝነት በሌለበትና ከመገዳደል ወደ መደራደር ፖለቲካ ለመሸጋገር ወገቤን ባለበት ስለ ምክክር ኮሚሽን አብዝቶ መነሳቱን ትርጉም አልባ ይሆናል ባይ ናቸው። በሀገሪቷ የሚታመነው የተሻለ የዴሞክራሲ ስርዓት ይመጣል የሚባል ቢሆንም ባለፉት ዓመታት የተካሄደው የወጣቱ ትግል ተጨናግፏል ብለው እንደሚያምኑም ፖለቲከኛው ተናግረዋል።
ይህች ሀገር ለምሳሌ የምናምነው የተሻለ ዲሞክራሲያዊ ስርዓት ይመጣል፣ ከዛ ከኢህአዴግ ስርዓት የተሻለ ስርዓት ይመጣል የሚል እንሻገራለን የሚል ነበረ እና ያ ህልም የወጣቱ፣ የቄሮ፣ የፋኖ፣ በአጠቃላይ ዘርማው የመላው የኢትዮጵያን ወጣቶች ትግል ተጨናግፏል ብለን ነው የምናምነው። ያ ትግል ተጨናግፎ ያው ብልጽግና ስልጣን ላይ ከወጣ በኋላ አሁን ደግሞ ሽግግር በሌለበት የሽግግር ፍትህ በማለት ገለልተኛ አካል ይፈልጋል። ሽግግር ፍትህ ቢያንስ ራሱ ወንጀል ፈጻሚ ሽግግር ፍትህን ወንጀለኛን ሊያቀርብ አይችልም። ለምሳሌ እዚህ ውስጥ ጠቅላይ ሚኒስተሩ ሊጠየቅ ቢችል ጠቅላይ ሚኒስተሩን የሚያቀርብ ተቋም አለን ወይ ነው ጥያቄው። የጠቅላይ ኤታማዦር ሹሙ ቢጠየቅ የሚያቆም ተግባር አለን ወይ? ማነው ተቋም አለን ወይ? የፍትህ ስርዓት አለን ወይ? ገለልተኛ አካል አለን ወይ? የለንም።
ኮከሱ ባወጣው መግለጫው 8 ያክል ፍሬ ሀሳቦችን የጠቀሰ ሲሆን መፍትሄ ያለውን ሀሳብም አካፍሏል። በዚህም መንግስት የውስጥ ግንኙነቶችንም ሆነ የውጭ ጎረቤት ሀገሮች ወዳጆችና ዓለም አቀፍ ማህበረሰቡ ጋር ያለንን ግንኙነት የተጠናና በዘላቂ ጥቅምና ሰላም ተቀባይነትና የድጋፍና ትብብር ስሌት ላይ የተመሰረተ እንዲሆን አበክረን እናሳስባለን ብሏል። ኮከሱ በመግለጫው አገሪቱ ከገባችበትና ካለችበት እጅግ አሳሳቢና ፖለቲካዊ፣ ማህበራዊ፣ ኢኮኖሚ ምስቅልቅል እንድትወጣ ተኩስ ቆሞ ሀቀኛ፣ ሁሉን አቀፍ፣ አሳታፊ ብሔራዊ መግባባትና እርቅ ለማውረድ ተአማኒ ውይይት ወይም ምክክርና ድርድር እንዲደረግ ሲልም ጥሪ አቅርበዋል።
በተባበሩት መንግስታት ድርጅት ኢትዮጵያን በመወከል ኢትዮጵያውያን ወጣቶች በሰው ሰራሽ አስተውሎት ዘርፍ እንዲወዳደሩ ጥሪ ቀረበ። ይህን ጥሪ ያቀረበው ኢትዮጵያን በመወከል በሰው ሰራሽ አስተውሎት ዘርፍ እንዲወዳደር የተመረጠውና የሮቦቲክስ ትምህርት የሚሰጠው ሲያትል አካዳሚ ነው።
ናትናኤል በላይነህ።
ሲያትል አካዳሚ ሀገር በቀል የቴክኖሎጂ ትምህርት ቤት ሲሆን በቀጣዩ የፈረንጆች ዓመት በተባበሩት መንግስታት ድርጅት አዘጋጅነት በጄኔቫ በሚካሄደው የሰው ሰራሽ አስተውሎት ውድድር ላይ ለመሳተፍ በመመረጡ በሀገር አቀፍ ደረጃ የአሸናፊዎች አሸናፊን ለመምረጥ ከኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴርና ከሌሎች ተባባሪ አካላት ጋር በመተባበር በኢትዮጵያ ሳይንስ ሙዚየም የሰው ሰራሽ አስተውሎት ውድድር እንደሚያዘጋጅ አስታውቋል። የአካዳሚው መስራች የሆኑት መንግስቱ ወዳጄም የሰው ሰራሽ አስተውሎት በተለያዩ ዘርፎች ያለውን ጠቀሜታ በማስታወስ በተለይ ወጣቱ ክፍል ተሳትፎውን ማጠናከር እንደሚገባው ገልጸዋል።
ሲያትል አካዳሚ ከ KG እስከ 12ኛ ክፍል መደበኛ ትምህርት በመስጠት ላይ የሚገኝ ተቋም ነው። Focus አድርገን የምንሰራው STEM education ላይ ነው። እንግዲህ በትምህርት ስራ ላይ ስለሆንን የሀገራችን ትምህርት ወደ practical ወደ ሆነ ትምህርት መቀየር እንዳለበት እናምናለን። ይህንንም አጠናክረን እየሰራንበት ያለ ነው። እንደሚታወቀው AI በሕክምናውም፣ በእርሻ ስራ፣ በፋይናንስ፣ በሳይበር፣ በማንኛውም በመከላከያ፣ በሁሉም ዘርፍ ከፍተኛ ጠቀሜታ እየሰጠ የሚገኝ ስለሆነ ሀገራችንም በ AI እና ሮቦቲክስ ላይ አጠናክረው ትውልድን የሚቀጥለው ሀገር ተረካቢ የሆኑ ትውልዶችን ይህንን ስራ አጠናክሮ መስራት፣ ወደዚህ ማሰማራት እንደ ሀገርም ተጠቃሚ እንሆናለን። እንደ ዜጋም ደግሞ ወጣቶች የስራ እድል እንዲያገኙ፣ የራሳቸውን ወደፊት ትልቅ ቦታ እንዲደርሱ የሚያስችል ስለሆነ ይህንን አጠናክረን መስራት እንዳለብን እናምናለን።
በየ2 ዓመቱ ይካሄዳል የተባለው ይህ የሰው ሰራሽ አስተውሎት ውድድር ላይ ኢትዮጵያን እንዲወክል ኃላፊነት ተሰጥቶኛል ያለው ሲያትል አካዳሚ ኢትዮጵያ በተለያዩ መስኮች ውድድሮች ላይ መሳተፍ እንዳለባት ገልጿል።
በዚህ በምንሰራው ስራ ጋር AI for Good የሚል ውድድር በዓለም አቀፍ ውድድር ተዘጋጅቷል። ይህንን ያዘጋጀው UN በ UN ስር ነው። በየ2 ዓመቱ ውድድሩ ይካሄዳል። ይሄ ውድድር በ25 ሀገራት ቅድሚያ ሀገራዊ ውድድር national ውድድር አለ። የአሸናፊዎች አሸናፊ ጄኔቫ ላይ በሚደረገው ውድድር ተሳታፊ ይሆናል ይላል። በዚህ ውድድር ምንድነው ያሰብነው? ሀገራችንስ ለምንድን ነው የማትሳተፈው ብለን አመለከትን። Then በ UN መሰረት መስፈርቶቹን በማየት በኢትዮጵያ እንዲዘጋጅ ከኛ ጋር ከሌሎች ተቋማት ጋር ተባብረን እንድንሰራ ውክልናው ተሰጠን። እኛም ይሄንን ውድድር በኢትዮጵያ እንዲዘጋጅ በማድረግ ትልቅ ደስታ ይሰማናል።
ይህ ዓለም አቀፉ የሰው ሰራሽ አስተውሎት ውድድር በዚህ ዓመት የአደጋ ምላሽ ላይ ትኩረቱን ያደረገ እንደሚሆን የተገለጸ ሲሆን ወጣቶች ችግር ፈቺ በሆኑ የፈጠራ ስራዎች እንዲሳተፉ እድል የሚሰጥ ነው ተብሏል። ውድድሩ ስላለው ጠቀሜታም የሲያትል አካዳሚ መስራች የሆኑት መንግስቱ ወዳጄ ተከታዩም ብለዋል።
በርካታ ጠቀሜታዎች ይኖሩታል ብለን በዚህ ውድድር ላይ እናስባለን። ከነዚህ መካከል አንደኛ በዓለም አቀፍ መድረክ ላይ የእኛ ወጣቶች ያሉበትን ደረጃ፣ እንደ ሀገር ያለንበትን ደረጃ የሚያሳይ ነው። እንግዲህ ከነዛ ሁሉ ስንወዳደር ስንተኛ እንወጣለን፣ ለምን መጨረሻ ወጣን፣ ወይንም ደግሞ ካሉት top ከሚባሉት ስንተኛ ወጣን የሚለው ያለንበትን አጠቃላይ የትምህርት አሰጣጣችንን በቴክኖሎጂም ያለንበትን ደረጃ የሚያሳይ ይሆናል። ሁለተኛው ችግር ፈቺ በሆነ ፕሮጀክት ላይ መሳተፍ አሁንም ወጣቶች በሌሎች በሀገራችን ያሉ ችግሮች ላይ እንዲሳተፉ ትምህርት የሚሰጥ ይሆናል። ይሄ ፕሮጀክት በዚህ ዓመት በ UN የተዘጋጀው disaster response በሚል ርዕስ ላይ ነው የሚደረገው ውድድር የሚካሄደው። ስለዚህ ይሄ ደግሞ ችግር ነው እና ይህንን በዚህ ችግር ላይ መሳተፍ ወጣቶች ችግር ፈቺ በሆኑ ፕሮጀክቶች ላይ እንዲሰማሩ፣ ፈጠራዎች ላይ እንዲሰማሩ የሚያበረታታ ይሆናል።
የ AI for Good ኢትዮጵያ ፕሮጀክት ስራ አስኪያጅ የሆኑት ሄለን አቢ በበኩላቸው የሰው ሰራሽ አስተውሎትን ለመልካም ነገሮች ለመጠቀም እንድንችል እንደነዚህ አይነት ውድድሮች መንገድ ከፋች ናቸው ብለዋል።
AI for Good ኢትዮጵያ ምንድነው ብለን ስንል AI for Good መጀመሪያ AI for Good Robotics Challenge በ United Nation የተዘጋጀ ውድድር ነው። United Nation እና ITU International Telecommunication Union ያዘጋጁት ውድድር ሲሆን ወደ 40 አገራቶች በዚህ ውድድር ላይ ይሳተፋሉ። ይሄ የሮቦቲክስ ውድድር አላማው ምንድን ነው? Youth ወይንም ደግሞ ታዳጊ ህጻናቶችን በ AI እንዴት ነው ወደ ጥሩ intention AI ወደ ጥሩ ነገር እንዴት ማስኬድ እንችላለን በማለት ታዳጊ ህጻናቶችን በ AI robotics ን በማቀናጀት የ innovation እና creativity ያቸውን ለማሳደግ የተደረገ አላማውን ይዞ የተነሳ የውድድር አይነት ነው። በዚህ ውድድር ላይ ወደ 40 ሀገራቶች ይወዳደራሉ። ከዛ መሀል ውስጥ ሲያትል አካዳሚ ኢትዮጵያን ወክሎ እንዲወዳደር ተመርጧል።
አካዳሚው ለውድድሩ ለሚሳተፉ ወጣቶች ከውድድሩ በፊት ስልጠና እንደሚሰጥ ያስታወቀ ሲሆን፣ ከመላው ሀገሪቱ ክፍሎች የቴክኖሎጂ መሰረታዊ እውቀት ያላቸው፣ በሰው ሰራሽ አስተውሎት ዙሪያ ፍላጎት ያላቸው ወጣቶች መሳተፍ እንደሚችሉ ተጠቁሟል።
ይህ ውድድር ከተመዘገቡ በኋላ እኛው በራሳችን ባዘጋጀናቸው mentor ኦች የራሱ ይሄ ውድድር የራሱ የሆነ guideline አለው፣ rule book አለው። እሱን በትክክል ያጠኑ፣ ስለ ሮቦቲክስ በደንብ እውቀት ያላቸው mentor ኦች እኛ አዘጋጅተናል። ከተመዘገቡ በኋላ ከ Ministry of Innovation ጋር በመተባበር የ training center ኦችን ላይ በማድረግ እነዚህን ልጆች ለውድድሩ ስልጠና እንሰጣቸዋለን። ከስልጠናው በኋላ March 15 በሳይንስ ሙዚየም ላይ national event ኡን እናዘጋጃለን።
ከ18 ዓመት በታች የሆኑ ወጣት ታዳጊዎች ብቻ የሚሳተፉበት ነው የተባለው ይህ ውድድር በዚህ ዘርፍ በተለይ የምስራቅ አፍሪካ ሀገራት በርካታ የቴክኖሎጂ ውጤቶችን ገዢና ተቀባይ ነበርን። አሁን ግን አስገራሚ የፈጠራ ችሎታ ያላቸው ወጣት አፍሪካውያን ተፈጥረዋል ሲሉ የ AI for Good በኡጋንዳ ሀገር አቀፍ አስተባባሪ የሆኑት ሰለሞን ቦኤል ያስገንዝበዋል።
ሃይማኖቶች ለሰላም፣ ለአንድነትና ለአክብሮት ለሀገር ግንባታ ያላቸው ሚና በሚል መሪ ቃል በድሬዳዋ ከተማ የፓናል ውይይት ተካሄደ። ችግሮችን በጠረጴዛ ዙሪያ መፍታት መፍትሄ ተደርጎ መወሰድ እንደሚገባውም ተመላክቷል። ከስፍራው የሚገኘው ባልደረባችን ኃይለ ገብርኤል ታደሰ የላከልን ዘገባ አድናን ካሳ እንደሚከተለው ያቀርበዋል።
በነገው ዕለት ከሚካሄደው ሀገር አቀፍ የሰላም ኮንፈረንስ ቀደም ብሎ በድሬዳዋ ከተማ በተካሄደው ውይይት ላይ የድሬዳዋ ከተማ ከንቲባን ጨምሮ የመንግስት የስራ ኃላፊዎች፣ ከሁሉም የሃይማኖት ተቋማትና ከተለያዩ የህብረተሰብ ክፍሎች የተውጣጡ ተሳታፊዎች ተገኝተዋል። የድሬዳዋ ከተማ ከንቲባ ከድር ጃዋር የእንኳን ደህና መጣችሁ ንግግር አድርገዋል።
እንግዲህ ድሬዳዋ የሰላም፣ የመቻቻል፣ የብሔር ብሔረሰቦች የሚኖሩባትና ሁሉም አመራር ከታች እስከ ላይ ድረስ ያለው እንዲሁም ከሃይማኖት ሙስሊም፣ ክርስቲያን አጠቃላይ በጋራ ተቻችሎ ተከባብሮ አንዱ አንዱን የሚመግብባት፣ አንዱ አንዱን የሚያከብርባት ከተማ በመሆኗ፣ በውስጡ ደግሞ ማህበረሰባችን ጥላቻ የሌለበት ማህበረሰብ፣ የሚሰማውን ነገር ፊት ለፊት ተናግሮ ወዲያውኑ ጣጣውን ጨርሶ የሚሄድ እንጂ ቂም ቋጥሮ ለነገ የሚያሳድር ማህበረሰብ ስላልሆነ ሁላችሁም አንዴ ማህበረሰባችን በዚህ አጋጣሚ ማመስገን እፈልጋለሁ። ከዛ ውጪ ትልቁ ለየት የሚያደርገው አይታችሁ ከሆነ በቁልቢ ገብርኤል ሲሆን ሁሉም ሙስሊም ማህበረሰብ ውሃ ያቀብላል። በኢድ ጊዜ ደግሞ ግን ክርስቲያንም እንደዛው ያቀብላል። ታቦቱም ሲወጣ ሲገባም እንደዛ ነው። ሁሉም የራሱን በሙስሊም አለ እንግዲህ هل جزاء الإحسان إلا الإحسان ነው አይደለ? የሰራውን ነገር ነው የምታገኘውና ሁሉም ነገር ዝቅ ባልክ ቁጥር ፈጣሪ ደግሞ ከፍ አደርገዋለሁ ይለዋል። እና እኛ እዚህ የመጣ ነው ማህበረሰቡን ለማገልገል፣ ሁሉም ሃይማኖቶችን በእኩል የማየት፣ ከዛ ውጪ ደግሞ እኛ ከፈጣሪ በላይ አይደለንም እና ሁላችንም ከፈጣሪ በታች፣ ነገ በሰከንዶች ማናውቃቸው እስትንፋሳችን የሚቋረጥበት ሰው እንደመሆናችን መጠን ደግሞ ከዚህ ወጥተን መቼ እንደምንኖር ስለማናውቅ ባለን ሰዓት ነገ እንደማንኖር አስበን ጥሩ ነገሮችን ለወንድሞቻችን ለሁሉም በጋራ መስራት ያስፈልጋል የሚል አለኝ።
የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ የፓናል ውይይቱን የመክፈቻ ንግግር አድርገዋል። በንግግራቸው ባለፈው ታሪካችን ያሉንን ጥሩ ነገሮች በማንሳት ጥፋቶችን ማስተካከል እንድንችል የሚያደርገን ውይይት እንደሚሆን አምናለሁ ሲሉ ተደምጠዋል።
ሁሉም ሰው የያዘውን ልዩነት ይዞ የሌላውን አክብሮ እርስ በእርስ ተከባብሮ መኖር ግን የትክክለኛ ሰው መገለጫም ነው። በመሆኑም አሁን ባለንበት ወቅት ስልጣኔና የሰው ልጅ አመለካከት እጅግ ልቆ በሚታይበት ወቅት ልዩነት መሰረት ያደረጉ አለመግባባቶች፣ ጥላቻና ጥቃቶች እየተበራከቱ መምጣታቸው ከተፈጥሮና ከእውነታ ጋር የሚጋጭ ክስተት ነው። ካለፈው ታሪካችን በብዙ መልካም ነገር በመማር ያለፈውን ጥፋት ዛሬ ላይ ያለን ሰዎች ሳንደግም ከሰው ሁሉ ጋራ በሰላም በመተባበርና በመረዳዳት መኖር ሲገባን ከዚህ ተቃራኒ ሆኖ ተግባር ውስጥ መገኘታችን መምረጣችን እጅግ ያሳዝናል። ስለሆነም ዛሬ ቆም ብለን ካሳለፍነው መልካም ታሪክ ትምህርት ወስደን እንዲሁም አሁን ያለንበትን ወቅታዊ ሁኔታ ገምግመን የሚሻለውን መንገድ ለመምረጥ እድል የምናገኝበት ጊዜ ነው። በዚህ መሰረት በተለይ እንደ ሃይማኖት መሪ ሰላምን፣ ወንድማማችነትንና ፍቅርን በመስበክ ለሌሎች ምሳሌ የሚሆን ስራ ልንሰራም ይገባል።
በተጨማሪም እንደ ሃይማኖት መሪ መቀራረብን የሚፈጥሩ ትምህርቶችን የመስጠት ኃላፊነት እንዳለባቸው ገልጸዋል። በፓናል ውይይቱ ላይ ማይክ ባህሩ የሃይማኖት ተቋማት ለሰላም ያላቸውን ሚና በተመለከተ ጥናታዊ ጽሑፍ አቅርበዋል። ሰላም የሚለው ሀሳብ የቅርብ ጊዜና እያደገ የሚመጣ መሆኑን አንስተው ችግሮችን በጠረጴዛ ዙሪያ መፍታት መፍትሄ ተደርጎ መወሰድ እንደሚገባ ገልጸዋል።
Advancement ስናስብ የሰላም እሴትን በተመለከተ አሁን እየተቀነቀኑ ያሉ ሀሳቦችን ስናይ ሰዎች በጠመንጃና በጉልበት ግጭትን ከመፍታትና ሰላምን ከማስፈን ይልቅ፣ ሰላምን ከመሻት ይልቅ ምንድነው የሚሻል ብለው አሰቡ። በጠረጴዛ ዙሪያ ቁጭ ብሎ በመወያየት የሰላም እሴቶችንና የሰላም ባህሎቻችንን በማሳደግ ግጭቶቻችንን በተገቢ ሁኔታ handle ማድረግና ለተሻለ ነገር መቀየር እንችላለን። ስለዚህ እኛ ፈጣሪ አይደለንም። በሌላ ሰውም ጫማ ሆነን ደግሞ መረዳት የምንችልበት እውቀታችን ውስን ነው። ከዚያ የተነሳ መሆን ያለበት ነገር ምንድን ነው? የሚፈጠረውን ግጭት፣ ያሉትን chaos ኦች፣ ያሉትን conflict ኦች ግን እንዴት ለተሻለ ነገር transform እናርጋቸው?
የድሬዳዋ ሃይማኖት ተቋማት ጉባኤ ስራ አስፈጻሚዎችም በመድረኩ ላይ የድሬዳዋን ሃይማኖታዊ መከባበርንና ልምድ እንዲሁም ሃይማኖቶች ለሰላም ያላቸውን ሚና አስመልክተው ሀሳቦችን አንስተዋል። በነገው ዕለት የሃይማኖት ተቋማት መሪዎች፣ የመንግስት የስራ ኃላፊዎች፣ የተለያዩ የህብረተሰብ ክፍሎች የሚሳተፉበት ሀገር አቀፍ የሰላም ኮንፈረንስ እንደሚካሄድ ከስፍራው የምትገኘው አሻም ማረጋገጥ ችላለች።
ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የኬንያ መንግስት ጾታን መሰረት ያደረጉ ጥቃቶች የሀገሪቱ ትልቁ ችግር መሆኑን አስታወቀ። በ4 ወራት ውስጥ 100 ሴቶች ተገድለዋል። በአብዛኛው በሚያውቋቸው ወንዶች መሆኑንም የኬንያ መንግስት አስታውቋል። የጠቅላይ ካቢኔ ጸሐፊ የሆኑት ሙሳሊያ ሙዳቫዲ ይህ እያደገ የመጣው ችግር አሁንም ብዙ ጉዳዮች በፍርድ ቤት እየተመረመሩ መሆናቸውን ጠቁመዋል። ሙዳቫዲ ፖሊስ በጾታ ላይ የተመሰረተ ግድያ የሆኑትን ወንጀሎች ለመፍታት ልዩ ክፍል መፍጠሩን ጠቅሷል። ከመስከረም 2023 ጀምሮ በኬንያ 7107 ጾታዊና ጾታን መሰረት ያደረጉ የጥቃት ሪፖርቶች መቅረባቸውንም አመላክተዋል። በዚህ ሳምንት የኬንያ ካቢኔ ጾታን መሰረት ያደረጉ ጥቃቶችን ለመዋጋት መንገዶችን የሚጠቀሙ የፕሬዝዳንቱ ቡድን ማጽደቁን የዘገበው አፍሪካ ኒውስ ነው። ዩናይትድ ስቴትስ ሁቲዎችን ላይ ያነጣጠረን የተባለለት በየመን ላይ አዲስ ማዕቀብ መጣሏ ተሰማ። የሁቲ አማጽያን በእስራኤል የፈጸሙትን የሚሳኤል ጥቃት ተከትሎ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በሀውቲው ቁጥጥር ስር በሚገኘው ሰነአ የማዕከላዊ ባንክ ገዢ በሆኑት ሐሺም አልማዳሂና በርካታ የሀውቲ ባለስልጣናት ላይ የጉዞና የእንቅስቃሴ ገደብ ጥሏል። የእስራኤል ጦር በበኩሉ በሁቲ አማጽያን ላይ የአጸፋ እርምጃ መውሰዱም አስታውቋል። ቴዎድሮስ ፍቅሩ።
ዓመትን የተሻገረው የእስራኤልና የሐማስ ጦርነትን ተከትሎ የተለያዩ ድርድሮችን ለማድረግ ቢሞከርም በመካከለኛው ምስራቅ ግን ይህ ነው የሚባል ሰላም ለማምጣት አልተቻለም። ይባስ ብሎም መካከለኛው ምስራቅ አባብሶታል። የሐማስ ደጋፊ እንደሆኑ የሚነገርላቸው የሁቲ አማጽያንና የኢራን ተደጋፊ አሸባሪና አማጺ ኃይሎች ከእስራኤል ጋር ግብ ግብ ውስጥ ከራርመዋል። የቀይ ባህር ላይ እንደ ልብ መንሸራሸር፣ ዕቃ ማመላለስ ብርቅ ሆኗል። ከሰሞኑ የሶሪያው ፕሬዝዳንት በሽር አልአሳድ ከስልጣን ተነስተው ወደ ሩሲያ መፈርጠጣቸውን ተከትሎ እስራኤል ወታደራዊ ኃይሏን በሶሪያ ላይ ጥቃት እንዲፈጽምና የሶሪያን ቦታዎች እንዲቆጣጠር ማድረጓ ሰሞኑን እስራኤል በአማጽያኖች ላይ እና በሐማስ ላይ የምትፈጽመው ጥቃት እንዲቀንስ ምክንያት ሆኗል ሲባል የነበረ ቢሆንም አሁን ላይ የተሰማው እስራኤል በየመን በሚገኘው የሁቲ አማጺ ቡድን ላይ ጥቃት መፈጸሟ ነው። እስራኤል በሁለት ዙር ይህን ጥቃት ስትፈጽም በመጀመሪያው ዙር ጥቃት በሆዴዳይ ወደብ የሚገኙ የሀውቲ መሰረተ ልማቶች የሳሊፍና ራሲሳ የነዳጅ ማከማቻዎች ኢላማ መሆናቸውን የእስራኤል ጦር ገልጿል። በሁለተኛው ዙር ድብደባ ደግሞ በሰና የሚገኙ የሁቲዎች የኢነርጂ መሰረተ ልማት መመታቱን ነው ጦሩ ያስታወቀው። ይህ ጥቃት በሰው አልባ አይሮፕላን የታገዘ ሲሆን በዚህ ጥቃት የ9 ሰዎች ሕይወት ማለፉ ተሰምቷል። ከዚህ ጥቃት ቀደም ብሎ ሁቲዎች ሁለት ባላስቲክ ሚሳኤሎችን ወደ እስራኤል መተኮሳቸው ተሰምቷል። የሀውቲ ታጣቂ ቡድን ቃል አቀባይ ያህያ ሳሬ ባስተላለፉት መልእክት ሁለት ባላስቲክ ሚሳይሎችን ወደ እስራኤል ተኩሰናል ብለዋል።
ዛሬ የእስራኤል ጦር ኃይል ጠንካራ ጥቃት በሁቲ ወታደራዊ ኢላማዎች ላይ ፈጽሟል። ይህም የየመንን የኃይል መሰረተ ልማቶችን አካቷል። ሁቲዎች እነዚህ ራሳቸውን ለማጠናከር የሚጠቀሙባቸው ናቸው።
ይህም ለእስራኤል ጥቃት መነሻ እንደሆነ ተገልጿል። የእስራኤል የመከላከያ ሚኒስቴር ቃል አቀባይ ዳንኤል ሀገር በበኩላቸው ጥቃቱ ሀውቲዎች ራሳቸውን ለማጠናከር የሚጠቀሙባቸውን ኢላማ ተደርገው እንደተመቱ ገልጸዋል። ይህን ተከትሎ ዩናይትድ ስቴትስ ሁቲዎች ላይ ያነጣጠረ በየመን ላይ አዲስ ማዕቀብ መጣሏም ተሰምቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በሀውቲ ቁጥጥር ስር በሚገኘው ሰንዓ የማዕከላዊ ባንክ ገዢ በሆኑት ሐሺም አልማዳኒና በርካታ የሀውቲ ባለስልጣናት ላይ የጉዞና የእንቅስቃሴ ገደብ ጥሏል። እንዲሁም ተጓዳኝ ኩባንያዎች ላይ ማዕቀብ ጥሏል። የመን ሁለት ተፎካካሪ ማዕከላዊ ባንኮች ያሏት ሲሆን አንደኛው በሀውቲ ቁጥጥር ስር በምትገኘው ዋና ከተማ ሰና የሚገኘው በአማጺ ቡድኑ ቁጥጥር ስር ያሉትን የሀገሪቱ አካባቢዎች የሚያገለግል ሲሆን ሌላኛው ደግሞ በኤደን ውስጥ በዓለም አቀፍ ደረጃ እውቅና ባለው መንግስትና ሌሎች ጸረ ሁቲ ቡድኖች የሚቆጣጠሯቸው የሀገሪቱ አካባቢዎች ናቸው። የግምጃ ቤቱ ባለስልጣን ብራድሊ ስሚዝ እንዳሉት ማዕቀቡ ዓላማው ተጨማሪ ገቢን ሁቲ እንዳያገኝ ለማድረግ ያለመ ነው ብለዋል። ስሚዝ በሰጡት መግለጫ ዩናይትድ ስቴትስ እነዚህን ማድረግ ትቀጥላለች እና የሁቲዎችን የማተራመስ እንቅስቃሴዎችን ለማስቻል ለሚፈልጉ ሁሉ እንቅፋት ትሆናለች ብለዋል። እስራኤል በጋዛ የምትፈጽመውን ድብደባ ተከትሎ የፍልስጤማውያን አጋር ነኝ የሚለው የየመኑ ቡድን ከጥቅምት 2023 ወዲህ ከ200 በላይ ሚሳኤሎችና ድሮኖችን ወደ እስራኤል መተኮሱ ይታወቃል። ዝርዝር ዘገባውን ስናዘጋጅ ቢቢሲን፣ አልጀዚራንና ስካይ ኒውስን ተጠቅመናል።
የስሪላንካ ባህር ኃይል በህንድ ውቅያኖስ ውስጥ ከ100 በላይ የሮሂንግያ ተሳፋሪዎችን ማዳኑ ገለጸ። ከ100 የሚበልጡ የሮሂንግያ ስደተኞች በጦርነት ከምትታመሰው ማይናማር በህንድ ውቅያኖስ ደሴት ላይ በአሳ ማጥመጃ ጀልባ ላይ ሲንሳፈፉ በስሪላንካ የባህር ኃይል ተይዘዋል። 25 ህጻናትን ጨምሮ 102ቱ ሰዎች ወደ ስሪላንካ ምስራቃዊ ወደብ መወሰዳቸውን የስሪላንካ የባህር ኃይል ተናግሯል። የስሪላንካ የባህር ኃይሉ እንዳስታወቀው የቋንቋ ችግር ስደተኞቹ ወዴት እያመሩ እንደሆነ ለመረዳት አስቸጋሪ እንዳደረገባቸው ገልጸዋል። ከሰሞኑ የነበረው አውሎ ነፋስ ከመንገድ መርከቢቷን አስቀይሷት ሊሆን እንደሚችልም ተጠቁሟል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በአዲስ ከተማ ክፍለ ከተማ ወረዳ 9 አስተዳደር በደረሰብኝ አስተዳደራዊ በደል ከነ ልጆቼ ለከፋ ችግር ተጋልጫለሁ ሲሉ አንድ የከተማዋ ነዋሪ አቤቱታቸውን ለአሻም ተናገሩ። መንግስት ጦርነትን እንደ መግዣ ስልጣኑ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ ሀገርንና ሕዝብን ከጥፋት መታደግ እንደሚገባው ተመላከተ። በተባበሩት መንግስታት ድርጅት ኢትዮጵያን በመወከል ኢትዮጵያውያን ወጣቶች በሰው ሰራሽ አስተውሎት ዘርፍ እንዲወዳደሩ ጥሪ ቀረበ። ከውጭ የኬንያ መንግስት ጾታን መሰረት ያደረጉ ጥቃቶች የሀገሪቱ ትልቁ ችግር መሆኑን አስታወቀ። ዩናይትድ ስቴትስ ሁቲዎች ላይ ያነጣጠረ ነው የተባለለት በየመን ላይ አዲስ ማዕቀብ መጣሏ ተሰማ። ተመልካቾቻችን፣ ለዛሬ አርብ ታህሳስ 11 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌያለሁ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለዓለማችን ይሁን። አሻም ለኢትዮጵያችን።